መጽሐፈ ሳሙኤል ካልዕ ምዕራፍ 23። የዳዊትም የመጨረሻ ቃሉ ይህ ነው። ከፍ ከፍ የተደረገው በያዕቆብም አምላክ የተቀባው በእስራኤል ዘንድ መልካም ባለቅኔ የሆነ የእሴይ ልጅ የዳዊት ንግግር። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበር። የእስራኤል አምላክ ተናገረኝ፣ የእስራኤል ጠባቂ እንዲህ አለ። በሰው ላይ በጽድቅ የሚሰለጥን በእግዚአብሔር ፍርሃት የሚነግስ እርሱ እንደ ማለዳ ብርሃን እንደ ፀሐይ አወጣጥ በጠዋትም ያለ ደመና እንደሚደምቅ ከዝናብ በኋላ ከምድር እንደሚበቅል ልምላሜ ይሆናል። በውኑ ቤቴ በእግዚአብሔር ዘንድ እንዲሁ አይደለምን? ከእኔም ጋር በሁሉ ነገር ቅንና ጽኑ የሆነውን የዘላለም ቃል ኪዳን አድርጓል። መድኃኒቴንና ፈቃዴን ሁሉ ያበቅላል። ዓመፀኞች ሁሉ ግን ሰው በእጁ እንደማይዘው እንደተጣለ እሾህ ናቸው። ማናቸውም ሰው ይነካው ዘንድ ቢወድድ በእጁ ብረትና የጦሩን የቦ ይይዛል። በስራቸውም በእሳት ፈጽሞ ይቃጠላሉ። የዳዊት ኃያላን ስም ይህ ነው። የአለቆች አለቃ የሆነ ከነዓናዊው ኢያቡስቴ ነበር። እርሱም ጦሩን አንስቶ 800 ያህል በአንድ ጊዜ ገደለ። ከእርሱም በኋላ የአሆሃዊው የዱዲ ልጅ ኤልያናን ነበር። ለሰልፍ የተሰበሰቡትን ፍልስጤማውያንን በተገዳደሩ ጊዜ ከዳዊት ጋር ከሦስት ኃያላን አንዱ እርሱ ነበር። የእስራኤልም ሰዎች ተመለሱ። እርሱ ግን ተነስቶ እጁ እስኪደክምና ከሰይፉ ጋር እስኪጣበቅ ድረስ ፍልስጤማውያንን መታ። በዚያም ቀን እግዚአብሔር ታላቅ መድኃኒት አደረገ። ሕዝቡም ከእርሱ በኋላ ምርኮ ለመግፈፍ ብቻ ተመለሰ። ከእርሱም በኋላ የአሮዳዊው የአጌ ልጅ ሳማ ነበር። ፍልስጤማውያንም ምስር በሞላበት እርሻ በአንድነት ሆነው ተከማችተው ነበር። ሕዝቡም ከፍልስጤማውያን ፊት ሸሹ። እርሱ ግን በእርሻው መካከል ቆሞ ጠበቀ። ፍልስጤማውያንንም ገደለ። እግዚአብሔር ታላቅ መድኃኒት አደረገ። ከ30ውም አለቆች ሦስቱ ወርደው በመከር ጊዜ ወደ ዳዊት ወደ አዶላም ዋሻ መጡ። የፍልስጤማውያንም ጭፍራ በራፋይም ሸለቆ ሰፍሮ ነበር። በዚያን ጊዜም ዳዊት በምሽጉ ውስጥ ነበር። የፍልስጤማውያንም ጭፍራ በዚያ ጊዜ በቤተልሔም ነበር። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ። ሦስቱም ኃያላን የፍልስጤማውያንን ሰራዊት ቀድደው ሄዱ። በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ፣ ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም። ነገር ግን ለእግዚአብሔር አፍስሶ አቤቱ ይህን አደርግ ዘንድ ከእኔ ይራቅ፣ በነፍሳቸውም ደፍረው የሄዱ ሰዎች ደም አይደለምን ብሎ ይጠጣ ዘንድ አልወደደም። ሦስቱ ኃያላን ያደረጉት ይህ ነው። የጽሩያም ልጅ የኢዮአብ ወንድም አቢሳ የ30ው አለቃ ነበር። እርሱም ጦሩን በ300 ላይ አንስቶ ገደላቸው። ስሙም እንደ ሦስቱ ተጠርቶ ነበር። እርሱ በ30ው መካከል የከበረ አልነበረምን? ስለዚህም አለቃቸው ሆኖ ነበር። ነገር ግን ወደ ሦስቱ አልደረሰም። በቀብጽኤል የነበረው ታላቅ ሥራ ያደረገው የጽኑ ሰው የዮዳሄ ልጅ በንያስ የሞዓባዊውን የቀብስኤልን ሁለት ልጆች ገደለ። በአመዳዩም ወራት ወርዶ በጉድጓድ ውስጥ አንበሳ ገደለ። ረጅሙንም ግብፃዊ ሰው ገደለ። ግብፃዊው በእጁ ጦር ነበረው። በናያስ ግን በትር ይዞ ወደ እርሱ ወረደ። ከግብፃዊውም እጅ ጦሩን ነቅሎ በገዛ ጦሩ ገደለው። የዮዳሄ ልጅ በናያስ ያደረገው ይህ ነው። ስሙም እንደ ሦስቱ ኃያላን ተጠርቶ ነበር። ከ30ውም ይልቅ የከበረ ነበር። ነገር ግን ወደ ሦስቱ አልደረሰም። ዳዊትም በክብር ዘበኞቹ ላይ ሾመው። የኢዮአብ ወንድም አሳሄል በ30ው መካከል ነበር። የቤተልሔም ሰው የዱዲ ልጅ ኤልያናን፣ አሮዳዊው ሳማ፣ ሂሮዳዊው ኤሊቃ፣ ፈሊጣዊው ሴሌስ፣ የቴቁሐዊው የኢስካ ልጅ ኢራስ፣ አናቶሃዊው አቢኤዘር፣ ኩሳታዊው ምቡናይ፣ አሆሃዊው ጸልሞን፣ ነጦፋዊው ኖኤል፣ የነጦፋዊው የበኣል ልጅ ሄሌብ፣ ከብንያም ወገን ከጊብዓ የሪባም ልጅ ኢታይ፣ ሂርጶታዊው በናያስ፣ የገዓስ ወንዝ ሰው ሂዳይ፣ አረባዊው አቢኤልቦን፣ በርሁማዊው አዝሞት፣ ሸዓልቦናዊው ኤልያህባ፣ የአሳን ልጆች ዮናታን፣ አሮዳዊው ሳማ፣ የአሮዳዊው የአራር ልጅ አምናን፣ የማዕካታዊው ልጅ የአሕስባይ ልጅ ኤሊፋላት፣ የጊሎናዊው የአኪጦፌል ልጅ ኤልያብ፣ ቀርሜሎሳዊው ሐጽሮ፣ አርባዊው ፈሃራይ፣ የሱባ ሰው የናታን ልጅ ይግአል፣ ጋዳዊው ባኒ፣ የጽሩያ ልጅ የኢዮአብ ጋሻ ጃግሬዎች አሞናዊው ጼሌቅ፣ ብኤሮታዊው ነሃራይም፣ ይትራዊው ኢራስ፣ ይትራዊው ጋሌብ፣ ኬጢያዊው ኦርዮ ሁሉ በሁሉ 37 ናቸው።